መቀለ ከተማ ላይ ባካሄዱት ሰላማዊ ሰልፍ በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል በተፈጠረው ውዝግብ ምክንያት ለአንድ ወር ተዘግቶ የቆየው የከተማዋ ከንቲባ ጽሕፈት ቤት እንዲከፈት ጥሪ አቅርበዋል። በሁለቱ የህወሓት ቡድኖች ሁለት ከንቲባ የተሾመላት የመቀለ ከተማ ከንቲባ ጽሕፈት ቤት ተዘግቶ ታሽጓል የሚል ጽሑፍ ከተለጠፈበትና በፖሊስ መጠበቅ ከጀመረ አንድ ወር ሆኖታል። ሰልፈኞቹ በጊዜያዊ አስተዳደሩ የተሾሙት ከንቲባ ስራ እንዲጀምሩም ጠይቀዋል። ሲያወዛግብ በቆየው የህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ የከተማ ከንቲባ በምክር ቤት እንጂ በግርግርና በሰልፍ አይሾምም ሲሉ ለአሜሪካ ድምፅ ተናግረዋል። ሙሉጌታ አጽብሃ ዝርዝር አለው።
መቀለ የሰላምና ልማት ማሳያ እንጂ የእምቢታና ግርግር ማሳያ አይደለችም።
በህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች መካከል የተፈጠረው ውዝግብ ተባብሶ በመቀጠሉ መቀለ ከተማ ሁለት ከንቲባ ተሹሞላታል። በክልሉ በሁለቱም ወገን ሲያወዛግብ የቆየው ጉባኤ ከተካሄደ በኋላ ጉባኤ ያካሄደው በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራ ቡድን በመስከረም ወር መጨረሻም በከተማዋ ምክር ቤት በኩል ዶክተር ረዳኢ በርሀ ሹመዋል። ባለፈው ህዳር ወር ደግሞ በአቶ ጌታቸው ረዳ ፕሬዝደንትነት የሚመራው ጊዜያዊ አስተዳደሩ አቶ ብርሃነ ገብረ ኢየሱስ የከተማው ከንቲባ አድርጎ ሹመዋል። በዚሁ ለአንድ ከተማ ሁለት ከንቲባ መሾም ምክንያት ጽሕፈት ቤቱ ለአንድ ወር ታሽጎ የቆየ ሲሆን ዛሬ ታህሳስ 23 ቀን 2017 ዓ.ም ከተማው ላይ ሰልፍ ያካሄዱት የከተማዋ ነዋሪዎች የጠየቁት የተዘጋው ጽሕፈት ቤት እንዲከፈት ነው። ሰልፈኞቹ በጊዜያዊ አስተዳደሩ ከንቲባ ሆነው የተሾሙት አቶ ብርሃነ ገብረ ኢየሱስ ስራ እንዲጀምሩ ባሰሙት መፈክር ጠይቀዋል።
ከንቲባችን ወደ ቦታው ይመለስ። ከንቲባችን ብርሃነ ገብረ ኢየሱስ ስራውን ይጀምር።
በሰልፉ ላይ ያገኘኋት ልቺያ ገብረ ሕይወት ለምን ዓላማ አደባባይ እንደወጣች ትናገራለች።
እኛ የመጣ ነው ጊዜያዊ ከንቲባ ከተመረጠ አንድ ወር ከ2 ሳምንት 3 ሳምንት አድርጓል። እስካሁን ድረስ ስራ ምንም አይነት ስራ አልጀመረም። ወጣት እስካሁን ድረስ ብዙ ስራ አጥ ወጣቶች አሉን። ብዙ የመሬት ጥያቄዎች አሉን። እስካሁን ምንም አይነት ነገር አልተጀመረም። ስለዚህ ድምፄን ለማሰማት ነው የወጣሁኝ እኔ።
የሰልፉ አስተባባሪ አቶ ሀፍቱ ተጠምቀ በበኩላቸው የከተማዋ ከንቲባ ጽሕፈት ቤት ነዋሪዎች ዕለት በዕለት አገልግሎት የሚያገኙበት ቦታ በመሆኑ የጸጥታ አካላት ቦታውን መልቀቅ አለባቸው ብለው እንደሚያምኑ ተናግረዋል።
መንግስት የወሰነ ውሳኔ ተግባራዊ እንዲደረግ የእኛ ድምፅም እንዲሰማ ዛሬ የጀመርነው ትግሉና ሲቪል አስተዳደር የሆኑ መስሪያ ቤቶች በመቀሌ ከተማ መስተዳድር የሰራዊት አካል እዛ አለ። ስለዚህ ያንንም ይውጣ ነው የኛ ጥያቄ። ወደ ካምፑ ይግባ፣ ሰውም ህዝቡም ያለ ስጋት እንዲገለገል ይህንን ምክንያት ተደርጎ ብዙ ስጋትና ፍራቻ ስላለ መንግስትም ይህን ከግምት አስገብቶ መፍትሄ እንዲያበጅለት ነው።
በጊዜያዊ አስተዳደሩ የተሾሙት ከንቲባ ስራ መጀመር አለባቸው የሚል አቋም ያንጸባረቁት አስተባባሪው ከዚህ በተጨማሪ ተፈናቃዮች ወደ ቀያቸው ይመለሱ፣ እንዲሁም በክልሉ እየተካሄደ ነው በሚል ትችት እየቀረበበት ያለው የወርቅ ማዕድን ማውጣት ስራ እንዲቆም ጠይቀዋል።
የትግራይ ህዝብ እስካሁንም በተለያዩ ካምፖች ተጠልሎ ነው ያለውና እነሱም ወደ ቀያቸው እንዲመለሱ፣ የትግራይ መሬት ወደ ነበረበት እንዲመለስም ጥያቄም አቅርበናል። ያው በትግራይ ክልል በሰሜን ምዕራብ ዞን ወርቅ ቁፋሮ በሰፊ ሁኔታ እየተካሄደ ነው። ልዩ የሚያደርገው ደግሞ የተለያዩ ኬሚካሎች ለሰውም ለእንስሳትም ጠንቅ የሆነ በጣም አስቸጋሪ ገዳይ ቦታውም እየወደመ ያለበት ሁኔታ ስላየን ይህንን መንግስት ተከታትሎ እንዲያስቆመው ጥያቄ አቅርበናል ማለት ነው።
በትግራይ ክልል ያለው የወርቅ ማዕድን ቁፋሮ ስራ ቆሞ ወደ ጥናት እንዲገባ የክልሉ ጊዜያዊ አስተዳደር ካቢኔ መወሰኑን የአስተዳደሩ ምክትል ፕሬዚደንት ሌተናንት ጀነራል ጻድቃን ገብረትንሳኤ መግለጻቸው ይታወሳል። ሰልፈኞቹ በዶክተር ደብረጽዮን ገብረ ሚካኤል የሚመራ የህወሓት ቡድን የእምቢታ ዘመቻ በሚል የጀመሩት እንቅስቃሴ የአመፅ ዘመቻ በመሆኑ እንቃወመዋለን ብለዋል። ከፓርቲ መንግስት ይበልጣል፣ ሰላም ነው ምርጫችን፣ የጊዜያዊ አስተዳደሩ ውሳኔዎች እንደግፋለን የሚሉ መፈክሮችም አሰምተዋል። ወደ ሰልፉ አስቀድመው ከተቀላቀሉ ሰዎች ውጭ ሌሎች እንዳይገቡ የጸጥታ ኃይሎች በየመንገዱ ሰዎች ሲከለክሉ ተመልክቻለሁ። ምርጫ ቦርድ እውቅና ባልሰጠው አወዛጋቢው የህወሓት ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ይህ ሂደት ተቀባይነት የሌለው፣ ክልሉ ወደ ግርግር የሚያስገባ ነው ሲሉ ተችተዋል። ምክር ቤት የሾመው ከንቲባ እያለ በግርግር ሌላ ሰው ለማስገባት መሞከር ስህተት ነው ሲሉ ለአሜሪካ ድምፅ ተናግረዋል።
ከተማ መቐለ ከንቲባ ብኸመይ መንገዲ ይሽወም ብግልፂ ኣብ ሕጊ ዝተቐመጠ እዩ፣ ኣብ ኣዋጅ ዝተቐመጠ እዩ። ቤት ምኽሪ መን ከም ዝመርሖ ነዚ ከተማ እዚ መዲቡ።
የመቀለ ከተማ ከንቲባ እንዴት ይሾማል የሚለው በአዋጅ ተደንግጓል። ይህ ከተማ ምክር ቤት አለው።
ምክር ቤቱም ከተማዋ በማን መመራት እንዳለባት መድበዋል። ምክር ቤቱ የሾመውን የሆነ ሰው ሊቀበለው ወይም ሊቃወመው ይችላል። ከዚህ ውጭ በግርግርና በኃይል ምክር ቤት የሾመውን ሰው በማስወጣት ሌላ ሰው ማስገባት ትክክልም ሕጋዊም አይደለም። በምክር ቤቱ የተሾሙትን ከንቲባ ብዙ ሕዝብ ይቀበለዋል። ታዲያ ይህ ቁጥሩ የበዛ ሕዝብ ሌላ የተቃውሞ ሰልፍ ሊያካሄድ ነው ማለት ነው። ድጋፍ የተቃውሞ ሰልፍ ወይም ግርግር በመፍጠር የትግራይ ችግር ይፈታል ማለት ነው። የሆኑ ሰዎች በመቀለ ከተማ አስተዳደር ደጃፍ ላይ ተሰልፈው መፈክር ስላሰሙ በዚህም ሰው አስገብተው ከተማዋ ሊመሯት ነው ማለት ነው። አይሆንም። እንደዚህ ያለ ስርዓት የለም።
የእምቢታ ዘመቻ ተብሎ በፓርቲያቸው እየተካሄደ ያለው እንቅስቃሴም ሰላማዊና ህዝባዊ ነው ሲሉ ተቃውሞውን ተከላክለዋል። አክለውም በክልሉ ብሔራዊ ክህደት ተፈጽመዋል ያሉት አቶ አማኑኤል ለዚህ ክህደት ብለው የጠሩት አካሄድ ለማስቆም የተጀመረ እንቅስቃሴ መሆኑም አስረድተዋል። የዛሬው ሰልፍ ዋና አስተባባሪዎችም የጊዜያዊ አስተዳደሩ አካል ናቸው ብለዋል።
እቲ ዋና ጥፍኣት ሕዚ እውን ኣብቶም ዝመርሑ ዘለዉ እዮም። እቲ ዋና ዝመርሕ ዘሎ ሕዚ እውን ኣብቲ ግዜያዊ ምምሕዳር ዘለዉ ሰባት እዮም።
ዋናው ጥፋት ያለው ሰልፉን የሚመሩ ሰዎች ጋር ነው። አሁንም ይህንን እየመሩ ያሉት የጊዜያዊ አስተዳደሩ ሰዎች ናቸው። እነርሱ ብዙ ወጣት ወደ ግርግርና መሀል ከተማ ልከው ምንም ነገር እንዳልተፈጠረ በአንድ አዳራሽ የዞን አመራሮች ስብሰባ ብለው ተቀምጠው አይተናቸዋል። ይህ ኃላፊነት የጎደለው አካሄድ ነው። ወጣቶቹ ከጸጥታ ኃይሎች ጋር እንዲጋጩ በማድረግ ከቁጥጥር ውጭ እንዲሆንና የፌዴራል መንግስት ጣልቃ ገብነት ለመጋበዝ ነው የሚፈልጉት።
ከጊዜያዊ አስተዳደሩና ከክልሉ የጸጥታ አመራሮች ምላሽ ለማግኘት ያደረግነው ጥረት አልተሳካም። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንትና የክልሉ የጸጥታ ዘርፍ ኃላፊ ሌተናንት ጀኔራል ታደሰ ወረደ ባለፈው ነሐሴ ወር ሁለቱ የህወሓት ቡድኖች ለጸጥታ ስጋት የሚፈጥሩ የተቃውሞ ይሁን የድጋፍ ሰልፎች ከማካሄድ
ወራት በላይ ለሆነ ጊዜ የታሰሩ አምስት ኤርትራውያን ስደተኞች እንዲፈቱ እስከ ግማሽ ሚሊዮን ብር ድረስ እንዲከፍሉ መጠየቃቸውን ቤተሰቦቻቸው ተናገሩ። የታሳሪዎቹ ቤተሰቦች ለአሜሪካ ድምፅ በሰጡት ቃለ መጠይቅ እስረኞቹ እስካሁን ፍርድ ቤት እንዳልቀረቡ ጠቅሰው ማንነታቸው የማይታወቁ ሰዎች እየደወሉ ለእያንዳንዳቸው እስከ 100,000 ብር ድረስ ክፈሉ ብለውናል ብለዋል። የኢትዮጵያ ስደተኞችና ከስደት ተመላሽ አገልግሎቶች በበኩሉ እስረኞቹ ፍርድ ቤት እንዲቀርቡ ግን ግፊት እያደረግኩ ነው ይላል። ገብረ ሚካኤል ገብረ መድን ቀጣዩን ዘገባ ልኳል።
በአማራ ክልል ሰሜን ጎንደር ዞን በዓለም ዋጭ ስደተኞች መጠለያ የሚኖሩ ኤርትራውያን ለአሜሪካ ድምፅ በሰጡት ቃለ መጠይቅ ከ2 ወራት በፊት ጀምሮ ከመጠለያው አምስት ስደተኞች መታሰራቸውን ተናግረዋል። ለደህንነቷ በመስጋት ስሜ እንዳይጠቀስ ያለችን አንዲት ስደተኛ ከአምስቱ ታሳሪዎች አንዱ ባለቤቷ መሆኑን ገልጻ ከአንድ ወር በፊት ለስራ ትፈለጋለህ ተብሎ ከቤት እንደወጣ ወዲያውኑ መታሰሩን ተናግራለች። ባለቤቷና ቀድመውት የታሰሩት ሌሎች አራት ስደተኞች እስካሁን ድረስ ፍርድ ቤት እንዳልቀረቡ ገልጻ ከቅርብ ጊዜያት ወዲህ ማንነታቸው የማይታወቁ ሰዎች ለቤተሰቦች እየደወሉ የሚያቀርቡላቸው ጥያቄ እንዳለም ተናግራለች።
ብስልኪ ደዊሎም መጀመርታ ከመይ ኣለኺ፣ ደሓን ዶ ኣለኺ ኢሎም።
አንድ የማይታወቅ ሰው ስልክ ደውሎ መጀመሪያ ሰላምታ አቀረበልኝ። ከዛ ቀጥሎም ብር ጠየቀኝ። የምን ብር ነው ብዬ ጠየቅኩት። ባልሽን እንድናስፈታው 500,000 ብር አምጪ ስለኝ ደንግጬ ስልኩን ዘጋሁት። በዚህ መልኩ የሌሎች ታሳሪዎች ሚስቶችም እየተደወለላቸው ገንዘብ ተጠይቀዋል።
ከታሰሩት ስደተኞች መካከል ጓደኞቹ እንደሚገኙባቸው የገለጸልን ሌላ ስደተኛም ማንነታቸው የማይታወቁ ሰዎች ወደ ታሳሪዎቹ ቤተሰቦች እየደወሉ ለእያንዳንዱ ታሳሪ እስከ 100,000 ብር እንደሚጠይቁ ተናግረዋል። ሰዎቹ የሚደውሉበትን ስልክ ለፖሊስ ማሳየታቸውንም ይኸው አስተያየት ሰጪ ተናግረዋል። ለታሳሪዎቹ ገንዘብ ከከፈላችሁ እናስፈታችኋለን እያሉ እንደሚልኩባቸውም አስተያየት ሰጪው ገልጿል። ለአሜሪካ ድምፅ አስተያየት የሰጠች ሌላ ስደተኛም ከ2 ወራት በፊት ባለቤቷን ታጣቂዎች በሌሊት መጥተው ከቤት እንደወሰዱት ተናግራለች። ባለቤቷን ጨምሮ አምስቱም ታሳሪዎች እስካሁን ፍርድ ቤት እንዳልቀረቡም ገልጻለች። የታሰሩበትን ምክንያት ለማወቅ የተለያዩ አካላትን አነጋግረናል የምትለው ይህችው አስተያየት ሰጪ፣ ሆኖም ከማንም ምንም አይነት ምላሽ ማግኘት አልቻልንም ብላለች። ታሳሪዎቹ መጀመሪያ በዳባት ከተማ ነበሩ፣ አሁን ግን ወደ ሌላ ቦታ ተወስደዋል በማለትም ገልጻለች።
ኣብዚ ደባት ምግቢ ገለመለ ነብፅሓሎም ነርና። ሕጂ ግን ደባርቕ 4,000 5,000 ክፈሉ ይብሉና ንክንወስደኩም።
በዳባት ከተማ እያሉ ምግብና ሌላ የሚያስፈልጋቸውን ነገሮች እናደርስላቸው ነበር። አሁን ግን ከዚያ ርቀው ወደ ደባርቅ ከተማ ተወስደዋል። ልጆች ይዘን ወደ ደባርቅ እየተመላለስን ምግብ ልናደርስ አንችልም። የትራንስፖርት ወጪውም ከአቅማችን በላይ ነው። አሽከርካሪዎቹ እዛ ድረስ ለመጓዝ እስከ 4,000ና 5,000 ብር ድረስ ይጠይቁናል። እኛ ስደተኞች ነን፣ ከየት እናመጣለን?
በአሜሪካ ድምፅ ስለ ጉዳዩ የተጠየቀው የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት የዓለም ዋጭ መጠለያ ቅርንጫፍ ጽሕፈት ቤት ከመጠለያው አምስት ስደተኞች መታሰራቸውን አረጋግጧል። የጽሕፈት ቤት ኃላፊው አቶ አምሃ አመርጋ ድምፃቸውን እንዳንጠቀም ጠይቀው ለአሜሪካ ድምፅ በሰጡት አስተያየት የታሳሪ ቤተሰቦች ገንዘብ ክፈሉ ስለመባላቸው አናውቅም፣ ጉዳዩን እናጣራዋለን ብለዋል። ስደተኞቹ ያለ ፍርድ ከ2 ወር በላይ ታስረው መቆየት የለባቸውም፣ ፍትህ የማግኘት መብት አላቸው ያሉት አቶ አምሃ ስለዚህ ጉዳይ የአማራ ክልል ባለሥልጣናትንና በአካባቢው ያለው የኮማንድ ፖስት አመራሮችን አነጋግረናል፣ ወደ ፍርድ ቤት እንዲቀርቡም ግፊት እያደረግን እንገኛለን ብለዋል። ታሳሪዎቹ ከዓለም ዋጭ መጠለያ አጠገብ ካለው የዳባት ከተማ 30 ኪሎ ሜትር ይርቃል ወደ ተባለው ደባርቅ ከተማ ለምን እንደተወሰዱ ግን የማውቀው ነገር የለም ብለዋል። ከአማራ ክልል የሰላምና ጸጥታ ቢሮ ስለ ጉዳዩ ማብራሪያ ለማግኘት ያደረግነው ጥረት ለዛሬ አልተሳካም።